አቶ ትዝታው ሳሙኤል እንግዲህ ክርስቲያን ዜማ ሰርቆ ስንኞቹን ገለባብጦ እንግዲህ እሱና ግብረአበሮቹ አሸሼ ገዳሜ እያሉ እንደሆነ ብዙዎቻችሁ ታውቃላችሁ። እንዳይገርማችሁ ከዚህ የባሰ አለ። ለካ ትዝታው ሳሙኤል ከቤተ ክርስቲያን ብቻ አይደለም ዜማ የሚሰርቀው እናንተ፣ ለካ ከዓለምም ከዘፋኞችም ዜማ ይሰርቅልሃል አባቴ። አንተ ጸጋህ ተገፎ እርቃንህን ቀርተሃል፣ አዲስ ነገር የለህም ብሎ ብሎ ከዘፋኞች ዜማ ሰርቆ ይሄው።
በአይን እያዩት እንዳረገው
እንደ መጽሐፍ ውስጤን አንብበህ አንተም
እንድል ነስቶ ባብቀኛለው።
አሁን ይህን ዘፈን ነው መዝሙር ነው የምንለው? እሺ እንግዲህ ቲጂ ምንም ማድረግ አልችልም። ዜማሽን ቦክሞ አጅሬ እንዲያርጎ ዘፈን
እስኪ ንገረኝ ምን ይቆጮሃል?
ንጹህ መስዋዕት ነው። እግዚአብሔር በባህሪው ንጹህ ነው። እግዚአብሔር ንጹህ ነገር ይፈልጋል። በዚህ ዘፈን አሸሼ ገዳሜ ያላለ ዓለም ላይ ብዙዎች ሲንቦራጨቁበት፣ ሲንዘላዘሉበት፣ ሲጨፍሩበት የነበረው ዜማ ወስደ ለንጹህ ለእግዚአብሔር ያሳፍራል በጣም። እዚህ ነው ዮሐንስ በመልእክቱ አንደኛ መልእክቱ ላይ ምዕራፍ 2 ቁጥር 15 ላይ እንዲህ የሚል ቃል ተናግሯል። ዓለምና በዓለም ያለውን አትውደዱ። በዓለም ያለው እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካትም ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእሱ ውስጥ የለም ይላል። መቼም ይህንን ዘፈን ሳታዳመጥ ዜማውን አታውቀውም። ከዓለም የሆነ ነገር ሁሉ የዓለም ነው። እግዚአብሔር የሚሰጠው የከንፈር ዜማና የውስጥ ቅድስና የተሞላበት ምስጋና ለእግዚአብሔር ንጹህ ነው የሚሰጠው። ዓለም የጨፈረበት፣ ዓለም አሸሼ ገዳሜ ያለበት፣ የተዳራበትንና ብዙዎችን ያቆሸሸ ወደ ዝሙት ወደ ጨለማ የገፋን ዜማ አምጥተህ ግጥሙን ቀይረህ ያሳፍራል። በጣም ነው የሚያሳፍረው። ዘፈን ማዳመጥን በደንብ አድርጎ የሚያሳይ ነገር ነው ማለት ነው። ዘፈን ደግሞ የስጋ ስራ ነው። ዘፈን የጨለማ ስራ ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 11 ላይ ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ ያለው። ይህ ፍሬ የሌለው የጨለማ ስራ ነው። ለዚህ ነው የስንኝ ድሃ ሆነሃል፣ በዜማ ጉዳይ እርቃንን ቀርተሃል፣ ጸጋ መንፈስ ቅዱስ ከአንተ ጋር የለም። ቢኖር ኖሮ አዲስ ነገር ታመጣ ነበረ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማ እየሰረክ ስንኝ እየገለበጥክ ዘመርክ። ዓለም የተቀዳ ነገር ለዓለም ነው እንጂ ለጌታ ለእግዚአብሔር አይሆንም። ለዚህ ነው ያዕቆብ ምዕራፍ 4 ቁጥር 4 ላይ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የፈቀደ ሁሉ የእግዚአብሔር ጠላት ሆኗል ማለት ነው ይላል። እኔ አይደለሁም መጽሐፍ ነው የሚለው። አንተ አሁን የእግዚአብሔር ጠላት ነው። ምክንያቱም ከዓለም ቃርመ ያመጣኸውን ዜማ አንተ ለማን ሰጠህ? ለእግዚአብሔር። ለእግዚአብሔር ጠላት ሆናል ማለት ነው። እንዴት ዓለም የቆሸሸችበትን ዓለም የጨቀየችበትን ዜማ አምጥተህ ግጥም ቀይረህ እንዴት ትዘፍናለህ? እንዴት ለእግዚአብሔር ትዘፍናለህ? እግዚአብሔር አይዘፈንም፣ ነውር ነው።
እኔ አልሰማሁም እኮ። ኧረ አብዬ ቴክኖሪሶ ነው የለ እንዴ? ሲሲ ሲአቤ
ኦርቶዶክስ እምነት ውስጥ ያሉትም ደግሞ መምጣት የሚፈልጉ የተመቻቸው በሙሉ ማንም ሳይከለክላቸው መምጣት እንደሚችሉ።
እንዴ አብ ወልድ መንፈስ ቅዱስ።
አሁን እናንተ ግቡ፣ እናንተ ተቀደዱ፣ እናንተ ደግሞ ተበጥረቁ፣ አሁን ደግሞ እናንተ ተበጥረቁ። እስካሁን የሚሆኑትን አጥተዋል። በቃ ዋይ ዋይ እያሉ ነው። እና እስቲ ቆይ አበደ ዛሬ መቼም አበደ። እናንተም ታቃጥራላችሁ ሄዳችሁ ዘመዴ እንደዚህ ብለዋል ትሉታላችሁ። አበደ። እኔ ለምን የፈለገውን አያደርገኝም? እንዴት አይነት አልምጥ እንደሆንኩ አሳያለሁ። አልምጥ ነኝና እኔ ጨጓራህን ነው የማስነሳብህ። እኔ እንደውም እጸልይለታለሁ በእውነት።
ኦርቶዶክስ እምነት ውስጥ ያሉትም ደግሞ መምጣት የሚፈልጉ የተመቻቸው በሙሉ ማንም ሳይከለክላቸው መምጣት እንደሚችሉ መናገር እወዳለሁ።
አላደርገውም።
ካቶሊክ አልጠራህም፣ ሙስሊም አልጠራህም፣ ዋቄፈና አልጠራህም፣ እምነት አልባውን አልጠራህም። አንተ የምትፈልገው ኦርቶዶክስን ብቻ ነው። ካለ ኦርቶዶክስ ቆሞ መሄድ የማይችል አካል ማለት እንዳንተ አይነት ነው። የኦርቶዶክስም ካልተጠራ ቆሞ የማይሄድ ማለት ኦርቶዶክስ ካልተጠራች፣ ስሟ ካልተነሳ፣ ካልተሰደበች ወይ የሆነ ነገር ካልተባለች ቆሞ የማይሄድ ማለት እንዲህ አይነት ሰው።
ኦርቶዶክስነት በመሰደብ ውስጥ የሚገኝ አምላካዊ ጸጋ ወይ ደግሞ አክሊል የሚቀዳጅበት ነው። ኦርቶዶክስነት ማለት በሰማዕትነት የሚገኝ ጸጋን የማግኘት እግዚአብሔር የመባረክ ስልጣን ያለበት ቤት ነው። ኦርቶዶክስነት ማለት ታቦት ተሸክመው ዕለትን አንግሰው እግዚአብሔርን እያመለኩ ዕለት ዕለት ስጋ ወደሙን እየፈተቱ ስጋ ወደሙ እየተቀበሉ የሚኖርባት የክብር ቤት ማለት ነች። ኦርቶዶክስነት ማለት ማርያምን ድንግል ማርያምን ቤዛ በማለት አምላክን ለዓለም ሰጥታ ክርስቶስ በስጋና በደሙ አድኖን ሰማያዊ መንግስት እንድንወርስ ምክንያት የሆነችን እሷንን የምናመሰግንበት ቤት ማለት ነው። ኦርቶዶክስ ማለት ቅዱሳኑ፣ ጻድቃኑ፣ ሰማዕታቱ ያቆዩዋትን እምነት አጽንታ ለዘመን ለትውልድ የምታሻገር ቤተ ክርስቲያን ማለት ነው። ኦርቶዶክስ ማለት ዛሬ የቆምንበት ማንነት፣ ዛሬ የቆምንለት ኢትዮጵያዊነት የቆመችበት መሰረት ማለት ነው። ጥላቻችን ከዚህ ጋር ነው። ነውራችን ከዚህ ጋር ነው። ስድባችን ከዚህ ጋር ነው። ስላቃችን ከዚህ ጋር ነው። ስብከታችን መጽሐፍ ቅዱሳዊ ከሆነ ለምሳሌ የጠራ ፕሮቴስታንት ነኝ ብለህ ወጥተሃል አይደለም? ፕሮቴስታንት ከሆንክ መብትህ ነው፣ እዛው። ስለዚህ የምትጠራው የራስን ወገን ብቻ ነው፣ ያዘጋጀው ለራስህ ስለሆነ። ነገር ግን አንተ ጭንቅላት ውስጥ ከኦርቶዶክስ ውጭ ምንም የለም። በኦርቶዶክስ ጥገኝነትና በኦርቶዶክስ የበታችነት ውስጥ ጭንቅላትህ ወድቋል። በዚህ የወደቀውን ማንነትን ለማንሳት ዛሬም ኦርቶዶክስን ካልጠራ አትነሳም። ዛሬም ኦርቶዶክስን ካልተጠራ ሐሰተኛ ወይ ደግሞ ሐሰተኛ ፕሮቴስታንት ነን ባዮች፣ ሐሰተኛ የምለው ቅኖች የሆኑ በቅንነት የሚያመልኩ በስርዓት የሚያገለግሉ ፕሮቴስታንቶች በጣም አሉ። ጨርሶ የራሳቸውን ስብከት ብቻ የሚሰብኩ፣ ኦርቶዶክስን ዞር ብለው የማይናገሩ፣ ካቶሊክን የማይናገሩ፣ ሙስሊምን የማይናገሩ፣ የራሳቸውን መጽሐፍ ቅዱስ ብቻ የሚያስተምሩ፣ አስተምሮታቸውን ተከትለው የሚሄዱ ፕሮቴስታንቶች አሉ። ከእነሱ ውጭ ያሉትን ነው የምናገረው። ቅድም እንዳገረብኩት እንደ ስላቁ ይቅርታ እንዳለባቸው በየቀኑ እየመጡ የትኛው ደብተራ የትኛው ምናምን እያሉ ሆነ ብለው ኦርቶዶክስን ለመናገር ገድሏን መጽሐፏን ምናምን እየገለጡ የራሷን የምታምንበትን የማይሳደቡና የማይሳለቁ የራሳቸውን እምነት ብቻ የሚኖሩ ፕሮቴስታንቶች እነሱ ንጹህ ፕሮቴስታንቶች ይባላሉ።